ሀብታም ቀልብ የለውም ሲባል ሰምታችሁ አታውቁም? የዛሬው ፊልም እውነትም ሀብታም ቀልብ የለውም ያስብላል። ሰውየው ያገባትን ሚስቱን ከ26 ከተለያዩ ወንዶች ጋር እንድትተኛ ያስገድዳታል። ለምን አትሉ? እኔ ራሱ ለምን ብያለሁ። ወደ ፊልሙ ታሪክ ስንሄድ ወርስሊ የምትባል አንድ ቆንጆና መልከ መልካም ሴት ያስተዋውቀናል። በ12 ዓመቷ አባቷንና አራት ወንድሞቿን አጣች። እናቷም ሌላ ባል አገባች። ወርስሊ በጣም ብዙ ሀብት ያላት ሴትና በጣም ቆንጆ ናት። በዚህ መሀል ነበረ አንድ ሪቻርድ የተባለ ፖለቲከኛ የተዋወቀችው። ሪቻርድ ሚስት እየፈለገ ነበረ፣ ቆንጆና ሀብት ያላት ሚስት። እሷም ጠንካራና ጥሩ ሰው እየፈለገች ነበረ። በዚህ መሀል ነበረ ሁለቱም የተዋወቁት። እንደተዋወቁ ሁለቱም ፍቅር ውስጥ ነበር የገቡት። ወርስሊ ሪቻርድ እንደተዋወቀችው ፈጣሪ የሰጠኝ ሰው ነው ብላ ወዲያው ነበር የተቀበለችው። ከተጋቡ በኋላ ህይወታቸው ውስጥ ያን ያህል አዲስ ነገር አልተፈጠረም። ሪቻርድም እድሜ ለወርስሊ ሀብት ፖለቲካ ውስጥ በጣም ጥሩ ተሰሚነት ያለው ሰው ሆኗል። ወዲያው የሚኖሩበት ከተማ ከንቲባ የመሆን እድሉን አገኘ። ሁሉም ሰው ሲያያቸው በጣም የሚዋደዱ ባልና ሚስት ስለሚመስሉ ያያቸው ሁሉ ይቀና ነበረ። ግን ከተጋቡ 3 ወር ሆናቸው። ሪቻርድ ወርስሊን ነክቷት አያውቅም። ወርስሊ ግንኙነት እንዲያደርጉ ጥያቄ ስታቀርብለትም ሪቻርድ እምቢ ነበር የሚላት። ከዚያም አንድ ቀን ምሽት ሪቻርድ ለወርስሊ ግራ የገባው ጥያቄ ያቀርብላታል። ወርስሊ በቀረበላት ጥያቄ በጣም ነበር የደነገጠችው። ከዛም ወርስሊ ባሏ ባላት መሰረት ቤት ውስጥ ሆና ልብሷን ማውለቅ ቀጠለች። ባሏም በበር ቀዳዳ ልብስ ስታወልቅ እያያት ነበረ። በበሩ ቀዳዳ ልብሷን አውልቃ እስክትጨርስ ካያት በኋላ እየሮጠ ይመጣና እላዋ ላይ ይሰፍርባታል። ወርስሊ ግራ ብትጋባም ባሏን ብዙ ነገር ማለት ብትፈልግም ጸጥ አለችው። የሪቻርድ ጉድ በዚያ አላበቃም። ጓደኛውን ያገኘውና ሚስቱን እንዲጋራው ይጠይቀዋል። የሪቻርድ ጓደኛ ብዙ ነገር ማለት ቢፈልግም በሪቻርድ ነገር ግራ በመጋባት ጸጥ ነበር ያለው። ምሽት ላይ እንቅልፋቸውን ሊተኙ ሲሉ ሪቻርድ ሚስቱን ከሌላ ሰው ጋር ግንኙነት እንድታረግ ይጠይቃታል። ወርስሊ የባሏን ጥያቄ ስትሰማ በጣም ነበር የተናደደችው። የክህደት ስሜትና በጣም ሞራሏ ነበር የተጎዳው። ወርስሊ የባሏን ጥያቄ እምቢ ብላ ነበር የመለሰችለት። ሪቻርድ ሚስቱ እምቢ ስላለችው በየቦታው በሄደበት የሚስቱን ፍላጎት ብቻውን ማሟላት እንዳቃተው እየተናገረ የሚስቱን ስም ማጥፋት ቀጠለ። ምንም ያህል ሪቻርድ የሚስቱን ስም ቢያጠፋም እምቢ ብለው ነበረ በዚያው የቀጠለችው። በኋላ ግን ክብሯን የሚነካ ንግግሮች እየተናገረ ሲመጣ በሀሳቡ ተስማማች። የዛን ቀን ምሽት ወርስሊ ተስማምታ ከባሏ ጓደኛ ጋር አብሮ ለመተኛት ይወስናሉ። ሪቻርድ ተደብቆ በር ላይ ተለጥፎ በቀዳዳ እያየ ነበረ። ወርስሊ በተደጋጋሚ ወደ በሩ እያየች በመሃል በሩን በርግዶ ገብቶ ምን አለ ባሌ ባስጣለኝ ብላ መማጠኗን ቀጠለች። ሪቻርድ ግን አንዴ እንኳን አልገባም። ያንን የሚቀፍ ሰዓት እንዴትም ብላ ወርስሊ ያለፈችው። በማግስቱ ጠዋት ሪቻርድ ወርስሊን ምን ተሰማሽ ብሎ ጠየቃት። ወርስሊ የተረዳችው ነገር ቢኖር ባሏን ለማስደሰት ከዚህ በኋላ አጸያፊ ነገሮች እንደምታደርግ ነው። ሪቻርድ ያለመደበትን በጣም ደስተኛ ሆኗል። በ6 ዓመት ውስጥ ሪቻርድ ደስ ይበለው ብላ በማሰብ ከተለያዩ ወንዶች ጋር ወርስሊ ግንኙነት አድርጋለች። በቁጥር 27 ወይ 30 ይሆናሉ። ወርስሊ ከተለያዩ ሰዎች ጋር ግንኙነት ከማድረጓ የተነሳ በግንኙነት ምክንያት የሚመጡ በሽታዎችን በተደጋጋሚ ትታመም ነበረ። ሁሉም ሰዎች ጋር ግንኙነት ስታደርግ እንደተለመደው ሪቻርድ በር ላይ ተለጥፎ በቀዳዳ ያይ ነበረ። ወርስሊ ለፍቅር ብላ ያላትን ነገር በጠቅላላ ሰጥታ ጨርሳለች። አሁን ደግሞ ራሷን አንዳንድ እያለች እየመነዘረች ነው። እንደተለመደው ሪቻርድ ጆርጅ የተባለ አዲስ ፍቅረኛ ይዞላት ይመጣል። ወርስሊ ጆርጅን ከተዋወቀች በኋላ የሚሰማት ስሜት እየተለየ ነው። ሳታስበው ከሱ ፍቅር ይይዛታል። ከሱ ጋር የምታሳልፈውን ጊዜ በጣም እየወደደችው መጣች። ሌላ ጊዜ ከሌሎች ወንዶች ጋር የምትሆነው ለባሏ ብላ ነበረ። አሁን ግን ከጆርጅ ጋር የምትሆነው ፈልጋና ወዳው ነው። ወርስሊ ከጆርጅ አረገዘች፣ ሴት ልጅም ወለደች። ጆርጅ ወርስሊን ከሪቻርድ ጋር መጋራት አልፈለገም። የእሱ ብቻ እንድትሆን የፈለገው። በዚህም ምክንያት ወርስሊና ጆርጅ ተያይዘው ይጠፋሉ። ሪቻርድ ሚስቱን ሲፈልግ ሊያገኛት አልቻለም። ጥላው ሄዳለች። ሰራተኞቹን ሲያፋጥጣቸውም ሰራተኞቹ እውነቱን ነገሩት። ሚስቱ ከፍቅረኛዋ ጆርጅ ጋር ሪቻርድን ጥላው ሄዳለች። ሪቻርድ በጣም ይናደድና ሁለቱንም ማፈላለግ ቀጠለ። ጠበቃም ቀጠረ ጆርጅን ሊከሰው። በሱና በሚስቱ መሀል የነበረውን ሚስጥር ሚስቱ አትናገርም ብሎ በማሰብ ነው።
ይህንን ነገር እያካሄደ ያለው። ሪቻርድ ጆርጅን ከሰሰው ሚስቴን አማግጠሃል በሚል ክስ። ክሱ በምንም አይነት መልኩ ወርስሊን የሚመለከት ክስ አልነበረም። ሪቻርድ የግል ንብረቱ የተወሰደበት ነው የሚመስለው። ወርስሊን እንደ አንድ ንብረቱ ነበር እያያት የነበረው። ሁሉም ሰው ተገዶ መስክሮባቸው ወርስሊና ጆርጅ እየማገጡ ነው የመሰለው። ፍርድ ቤት ውስጥ የቆሙት ሰዎች ንግግር ወርስሊ ባሏ ላይ እየማገጠች ነው የሚመስለው። ባሏን ትታ ልክ እንደ ባል እያየችው የነበረው ጆርጅን ነው ብሎ ነው ሁሉም ሰው የተናገረው። ወርስሊ እዛው ሰው መሃል ቁጭ ብላ ስለነበር ሁሉም ሰው በጥፋተኝነት ስሜት ነበር ያያት። ወርስሊ በጣም በመናደድ ስሜት እውነቱን እናገራለሁ፣ እውነቱን ሁሉም ሰው ያውቃል ብላ ትወስናለች። እውነቱን የምታወጪ ከሆነ ስምሽ ይጠፋል። ለአንዴና ለመጨረሻ ጊዜ ወስኝና ማድረግ ያለብሽን ነገር አድርጊ ብሎ ይመክራታል ጆርጅ። ከዛም ጆርጅ እስኪ መጀመሪያ ሪቻርድን አግኝተሽ አናግሪው ይላታል። ወርስሊ ጆርጅን ልታናግረው ወደ ቤት ትመጣለች። ግን አዋርዷት ሊያያት እንደማይፈልግ ነግሯት ያባረራታል። ወርስሊ በጣም ትናደድና የባሏን ጉድ ሁሉም ሰው እንዲያውቀው ትፈልጋለች። እዚያም እስከ ዛሬ ባሏ የመጣላትን ወንዶች አንድ በአንድ ፈልጋ ታመጣቸዋለች። ከእሷ ጋር አንሶላ የተጋፈፉትን። እዚያም ፍርድ ቤት ውስጥ እውነቱን እንዲናገሩ ታደርጋቸዋለች። ያደረጉትን ነገር ብቻ አልነበረም ሰዎቹ ሲናገሩ የነበረው፣ ሪቻርድ በር ላይ ተለጥፎ በቀዳዳ ሲያያቸው እንደነበርም ጭምር ተናገሩ። ሰዎቹን ብቻ አልነበረም ወርስሊ ያመጣቻቸው፣ ሐኪሙንም ይዛው መታ ነበር። አብዛኛው ጊዜ ስትታመም የሚያክማትን ሐኪም። ሐኪሙም እንደተናገረው ወርስሊ አብዛኛው ጊዜ በጾታዊ ግንኙነት ምክንያት የሚመጡ በሽታዎችን ትታመም እንደነበር ለፍርድ ቤቱ አስረዳ። ፍርድ ቤት ውስጥ ተቀምጠው ነገሩን የሚሰሙ ሰዎች በጣም ነበር የደነገጡት። ወርስሊ በዚህ አላበቃችም። አብዛኛው ጊዜ ገላዋን ታጥባት የነበረችዋን ሰራተኛ ታመጣታለች። ሰራተኛዋ እንደተናገረችው ከሆነ ወርስሊ እርቃኗን ሆና ገላዋን ስትታጠብ ባሏ ሪቻርድ የተለያዩ ወንዶችን እያመጣ እንዲያዩት ያደርግ እንደነበር ተናገረች። ሰዎች ይህንን ሲሰሙ ሪቻርድን መሳደብ ጀመሩ። ምን አይነት መጥፎ ወንድ ነው እያሉ። በሚገርም ሁኔታ ክሱን ጆርጅ ያሸንፋል። ከዛም ዎርስሊ ሪቻርድን ፍቺ ትጠይቀዋለች። ልጇን ከሪቻርድ መውሰድ ፈልጋ ነበረ ራሷን ልታሳድጋት። እዚህ ብቻ አላበቃም። እስከ ዛሬ ከኔ የወሰድከውን ሀብቴን በጠቅላላ ትመልሳለህ ትለዋለች ለሪቻርድ። ሪቻርድ በጣም ይናደድና ወዴትም አትሄጂም፣ ዘላለም አለምሽን የኔ እንደሆንሽ ትኖሪያለሽ ይላታል። ወርስሊ በጣም ተናዳ የሚናገረውን ነገር ጥላው ትሄዳለች። ሪቻርድ በዚህ ሁኔታው የከተማው ከንቲባ ሆኖ መቆየት እንደማይችል ገባው። ለዛም ደብዳቤ ይጽፍና መልቀቂያ ያስገባል። በላይ አካሎቹ ቶሎ ውሳኔ ወስን እያሉ እያስጨነቁትም ስለነበረ ስራውን ለመልቀቅ ወሰነ። ስሊ በዚህ አላበቃችም። ባሏ ሲያረጋት የኖረውን እያንዳንዱን ነገር ጽፋ በጋዜጣ አትማ አስወጣችው። ሰዎች መጥፎ ሴት እያሉ ስሟን ቢያጠፉትም ወርስሊ ባሏ ምን ያህል መጥፎ ሰው እንደነበረ ሁሉም ሰው እንዲያውቁ ፈልጋ ነበረ። ይሄ ብቻ አይደለም። ወርስሊ በየቀኑ በጣም ውድ ውድ የሆኑ ነገሮችን ትገዛ ነበር። ከዚያም ደረሰኞቹን እንዳለ ወደ ሪቻርድ ነበረ የምትልካቸው። የወርስሊ ወጪ ከጊዜ ወደ ጊዜ ሪቻርድን እያሳበደው መጣ። እንደዚያ ይወዳት የነበረው ጆርጅ ወርስሊ 20 በላይ ወንዶች ጋር እንደተኛች ሲያውቅ በጣም ነበር የተናደደው። ነገሮችን እያሰባቸው በሄደ ቁጥር ለወርስሊ ያለው ፍቅር እየቀነሰ እየቀነሰ መጥቷል። ከዚያም አብሯት መሆን እንደማይፈልግ ይነግራታል። ወርስሊ በሰማችው ነገር በጣም ነበር ደነገጠችው። እንባዋን ዋጥ አድርጋ አልገባኝም፣ ለምንድን ነው ከኔ ጋር መሆን ማትፈልገው ትለዋለች። ለአንተ ብዬ ክብሬን አጥቻለሁ። አንተ እንዳትታሰር ብዬ ምስጢሬን በአደባባይ አወጣው እና አሁን ለምንድን ነው የምተወኝ አለችው። እሱም ምንም መልስ አልመለሰላትም። ይቅርታ ብቻ ነበር ያላት። ወርስሊ ወይ ከልጇ አልሆነች ወይ ከጆርጅ አልሆነች፣ ባክና ቀረች። ጆርጅ በዚህ አላበቃም። ወደ ባልሽ ተመለሺ ነበር ያላት ወርስሊን። ወርስሊና ጆርጅ ተጣሉ። ወርስሊ ባሏን ብትፈታውም ሀብቷን ግን መልሳ ማግኘት አልቻለችም። ያላትን ገንዘብ በጠቅላላ ሪቻርድ ወሰደው። ከተማ ውስጥ እንደ ወርስሊ አይነት መጥፎ ሴት ሁላ ሊገኝ አልቻለም። አንገቷን ቀና አርጋ ከተማ ውስጥ መሄድ ስላልቻለች ከተማውን ለቃ ጠፋች። ልጇንም ድጋሚ አላየቻትም። የዚህ ፊልም ታሪክ እዚህ ላይ ያበቃል። ፊልሙን ከወደዳችሁት ወደነዋል ብላችሁ comment አድርጉልኝ። እየረሳችሁት ያለው ነገር ቢኖር subscribe ማድረግ ነው። Subscribe አድርጋችሁ የደውሏን ምልክት ስትጫኑ የምለቃቸው ቪዲዮዎች ይደርሳችኋል። እወዳችኋለሁ።